ሼሽኮ፣ ዮከሬሽ እና ዣካ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በ profile ነክ መረጃ ወደ እናንተ እነሆ ሊደርስ መጥቷል። አብሮነታችሁ አይለየን። በዚህም ሼሽኮ፣ ዮከሬሽ እና ዣካን እናያለን። አርሰናል እና ኒውካስል ዩናይትድን ጨምሮ የበርካታ ክለቦች የዝውውር ኢላማ የነበረው ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ለመዘዋወር የሚያደርገውን ሂደት ለማፋጠን ደሞዙን ለመቀነስ መስማማቱን ስካይ ስፖርት መዘገቡ ይታወቃል። ሼሽኮም የሕክምና ምርመራውን ለማድረግ ማንቸስተር ገብቷል። ማንቸስተር ዩናይትድ የአሰልጣኝ ሩበን አሞሪምን የ3-4-3 አጨዋወት ዘይቤ በቋሚነት በመከተል ላይ ይገኛል። በዚህ የአሰልጣኝ ሩበን አሞሪም አጨዋወት ዘይቤ የቡድኑ የፊት አጥቂ ኳስ መቀበልና መያዝ ላይ ጠንካራ መሆን ያስፈልገዋል። እንዲሁም የፊት መስመር አጥቂው ከሁለት የ10 ቁጥር ተጫዋቾች ጋር ጥሩ የመናበብ ችሎታ ሊኖረው ይገባል። በርካታ የግብ ሙከራዎች ማድረግና ከኋላ በመሮጥ ተከላካዮችን ማጨናነቅ አሰልጣኝ ሩበን አሞሪም ከአጥቂው የሚፈልጉት ሌላኛው ተግባር ነው። አሁን ላይ በአርሰናል የሚገኘው ቪክቶር ዮኬሬሽ የሩበን አሞሪም አጥቂ ምን እንደሚመስል ባለፉት ዓመታት በስፖርቲንግ ሊዝበን አሳይቷል። ቤንጃሚን ሼሽኮ በበኩሉ ያንን ለማሟላት የሚያስችሉ ባህሪያትን ሲይዝ ከነዚህ አንዱ ያለው የተመቻቸ ተክለ ሰውነት ነው። ሜትር ከ95 የሚረዝመው ሼሽኮ በአየር ላይ ኳሶች የተዋጣለት ሲሆን በዚህም በተከላካዮች እንዲፈራ አስችሎታል። ሼሽኮ በሚመታቸው ፈጣንና ጠንካራ ኳሶች ሲታወቅ፣ በዚህም ከወቅቱ የማንቸስተር ዩናይትድ አጥቂ ሆይሉንድ የተሻለ ሪከርድ አለው። በአንጻሩ ቤንጃሚን ሼሽኮ ላይ ምን ስጋቶች አሉ? የ22 ዓመቱ ቤንጃሚን ሼሽኮ ከሚታማባቸው ሁነቶች መካከል ውሳኔ አሰጣጡና የወጥነት ማጣት ይገኙበታል። ሼሽኮ በላይፕዚግ ቆይታው ጥሩ የግብ አጋጣሚዎች ላይ ከማቀበል ይልቅ በራሱ በሚያደርጋቸው ሙከራዎችም ወቀሳ ይቀርብበት ነበር። ይህ በእንዲህ እንዳለ ሼሽኮ ኳስ አቀባበልና ከቡድኑ አጋሮቹ ጋር ተናቦ መጫወት ላይ የተወሰነ ስራ እንደሚያስፈልገው መረጃዎች ያሳያሉ። ማንቸስተር የሼሽኮን ፊርማ ማኖሩ ታውቋል። በዚህስ በመጪው የውድድር ዓመት ማንቸስተር ከተጫዋቹ ምን ያገኛል የሚለውን እናያለን። በአርሰናል ቤት የምናየው ደግሞ የአርሰናል አጥቂ ምርጫ ምን ይመስል እንደነበር ነው። እንዴት ዮኬሬሽ ሊመረጥ ቻለ? ስዊድናዊ አጥቂ ቪክቶር ዮኬሬሽ ጥሩ ግብ የማግባት ሪከርድ ቢይዝም የቀድሞ የአርሰናል ኃላፊ ኤዱ የመጀመሪያ ምርጫ እንዳልነበር ተገልጿል። Sporting ዳይሬክተሩ ኤዲ ዮኬሬሽን በቡድኑ እይታ ሁለተኛ ደረጃ ተጫዋች አድርገው አስበውት እንደነበርም ተነግሯል። ኤዲ ዮኬሬሽ ለቡድኑ አጥቂ እጦት መፍትሄ ቢሆንም ለአርሰናል አጨዋወት ይስማማል የሚል እምነት እንዳልነበራቸው ነው የተገለጸው። በወቅቱ የአርሰናል የመጀመሪያ ምርጫ ቤንጃሚን ሼሽኮ እንደነበር ሲገለጽ ቡድኑ በዚህ ክረምት ለማስፈረም አቅዶ ነበር። ኤዱን በጊዜያዊነት የተኩት ጄሰን አይቶ መጋቢት ወር ውስጥ ከሼሽኮ ጋር ለመነጋገር ወደ ጀርመን ሊያቀኑ ተዘጋጅተው እንደነበርም ተገልጿል። ይሁን እንጂ አርሰናል አንድሪያ ቤርታን ከሾመ በኋላ ሁሉም ነገር መቀየሩ የጄሰን አይቶ ጉዞም መሰረዙ ተነግሯል። ቀጥሎም አንድሪያ ቤርታ ለረጅም ጊዜ የሚያደንቁት የዮኬሬሽ ስም በቡድኑ ውስጥ ጎልቶ መውጣቱ ተገልጿል። አንድሪያ ቤርታ ቪክቶር ዮኬሬሽ የአርሰናልን የ5 ዓመት የዋንጫ እጦት ለመቅረፍ ትክክለኛ አጥቂ ነው የሚል እምነት እንዳላቸው ተዘግቧል። አርሰናል በአንድሪያ ቤርታ መሪነት የሼሽኮን ዝውውር በደንብ ማጤኑ ሲገለጽ በተጫዋቹ አቅምና እድሜ ቀልባቸው ስቦት ነበር። ይሁን እንጂ ሼሽኮ የሚያስወጣው ከፍተኛ ወጪ ለክለቡ እቅድ የማይስማማ እንዳደረገውና በፍጥነት ተጽዕኖ ያሳድራል የሚል ፍራቻ እንዳደረባቸው ተገልጿል። አርሰናሎች በቡድኑ ፍጥነት ተጽዕኖ ለመፍጠር ዝግጁ የሆነ አጥቂ እንዳስፈረሙ እንደሚያምኑም ተነግሯል። መድፈኞቹ ቪክቶር ዮኬሬሽን በዚህ የውድድር ዓመት ትልቅ ለውጥ ያመጣል የሚል እምነት እንዳላቸው ዘ አትሌቲክ ዘግቧል። በ profile ነክ መረጃችን በመጨረሻ የምናነሳው ግራኒት ዣካን ነው። ከቡንደስሊጋ ክብር ወደ ሊጉ የተመለሰው ግራኒት ዣካ። የቀድሞ የአርሰናል የመሃል ሜዳ ተጫዋች ግራኒት ዣካ አርሰናልን ከለቀቀ በኋላ ከጀርመኑ ክለብ ባየር ሊቨርኩሰን ጋር ስኬታማ ጊዜን አሳልፏል። ከ7 ዓመታት የአርሰናል ቆይታ በኋላ ወደ ጀርመን አቅንቶ የነበረው ስዊዘርላንዳዊ የመሃል ሜዳ ተጫዋች ግራኒት ዣካ በጀርመኑ ክለብ ባየር ሊቨርኩሰን በዋንጫ የታጀበ ጊዜ ማሳለፉ ይታወሳል። ለ2 ዓመታት ያህል በጀርመን ቆይታ ያደረገው ግራኒት ዣካ ባየር ሊቨርኩሰን የቡንደስሊጋውን ዋንጫ በ2023/24 የውድድር ዓመት ሲያሳካ ወሳኝ ከነበሩ ተጫዋቾች መካከል አንዱ ነበር። ከአርሰናል የ7 ዓመታት ቆይታ በኋላ ወደ ጀርመን አቅንቶ የነበረው ተጫዋቹ ከ2 ዓመታት በኋላ ለሰንደርላንድ ፊርማውን በማኖር ወደ ሊጉ ተመልሷል። ሰንደርላንድ ለ2025/26 የውድድር ዓመት ራሱን አጠናክሮ ለመምጣት አዲስ ተጫዋቾችን ወደ ስብስቡ እየቀላቀለ ይገኛል። በክረምቱ የተጫዋቾች የዝውውር መስኮት ሰባተኛው የሰንደርላንድ አዲስ ፈራሚ ሆኖ ወደ ሊጉ የተመለሰው ግራኒት ዣካ ክለቡን በመቀላቀሉ ደስተኛ መሆኑን ተናግሯል። የ32 ዓመቱ ተጫዋች እኔ ያለኝን ልምድ ከቡድን አጋሮቼ ጋር በማጣመር በአዲሱ የውድድር ዘመን ሜዳ ላይ ጥሩ ነገር ለማሳየት እንሞክራለን ሲልም ያለውን አቅምና ልምድ ሜዳ ላይ ለማሳየት እንደሚፈልግ ገልጿል። ሰንደርላንድ በክረምቱ የተጫዋቾች ዝውውር መስኮት እስካሁን ድረስ 132.5 ሚሊዮን ዩሮ ለተጫዋቾች ዝውውር ወጪ አድርጓል። ከ34 ቁጥር ጋር ልዩ ትስስር እንዳለው የሚነገርለት ግራኒት ዣካ በሰንደርላንድ በሚኖረው ቆይታ 34 ቁጥር ማሊያን የሚለብስ ይሆናል። ገና በታዳጊነት ወደ ባዝል የልምምድ ስፍራ ሲሄድ ይጠቀመው የነበረው የአውቶቡስ ቁጥር 34 እንደነበር ያስታውሳል። በዚህ ምክንያትም 34 ቁጥር ለእሱ ልዩ ቦታ እንዳለው የሚናገረው ዣካ መጀመሪያ ፕሮፌሽናል ኮንትራቱን ሲፈርም የለበሰው ማሊያ 34 ቁጥር ነበር። 34 ቁጥር በእኔ ሕይወት ውስጥ ልዩ ቦታ ስላለው አሁንም ድረስ የማሊያ ቁጥሬ 34 ነው። ይህን ቁጥር መቀየር አልፈልግም በማለት ለቁጥሩ ያለውን ልዩ ቦታ አስረድቷል። ውድ ተመልካቾች፣ በ profile ነክ መረጃ በሶስት ተጫዋቾች ዙሪያ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። ሰላም።